ሰላም ሰላም ውድ ቤተሰቦቼ፣ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና አሸጋግራችሁ። እንግዲህ አዲሱ ዓመት የሰላም፣ የጤና፣ የደስታ፣ የእድገት እንዲሆንላችሁ ለሁላችሁ እመኛለሁ። አዲሱ ዓመት ጭቃው አልፎ ጭጋጉ፣ ጨለማው፣ ሁሉ ነገር ተገፎ ጸደይ ሊሆን፣ አዲስ ብርሃን ሊበራ፣ አዲስ ፀሐይ ሊወጣ፣ ምድራችን በአደይ ልታንቆጠቁጥ የምርም አረንጓዴ መስክ ልትለብስ ተዘጋጅታለች። ታዲያ እኔና እናንተስ በአዲሱ ዓመት ምን አስበናል? ያሰባችሁት ሁሉ እንዲሳካላችሁ ምኞቴ ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ አዲስ ዓመት ጥቂት ቀናት ቢቀሩት ስለ በዓል እንመካከራለን። እኔ እንግዲህ በዓልን እንደ ማንኛውም ኢትዮጵያዊ ያው የበዓል ዕለት ቤት ነው የምናከብረው። ግን በተለይ ደብረ ብርሃን፣ ሁልጊዜም ደብረ ብርሃን ነው የማሳልፈው ቤተሰብ ጋር። ቤተሰብ ጋር በማሳልፍበት ጊዜ ግማሽ ቀን ነው፣ ግማሽ ቀኑንም የለውም ቤት። ምክንያቱም የሰንበት ትምህርት ቤት፣ የእኛ ሰንበት ትምህርት ቤት ስንሳተፍ ድራማ እንሰራለን፣ እናቀርባለን ከተማው ላይ ባለ ሲኒማ ቤት እና ትልልቅ ቲያትር ነው የምንሰራው። በዛ ስራችን ውስጥ ሁልጊዜ ጊዜያችን የምናሳልፈው የበዓል ዕለት እዛ ሲኒማ ቤት ነው ማለት ነው። በተለይ እኔ ደግሞ ኪነ ጥበብ ክፍል ላይ ኃላፊነት ምናምን ስለሚኖርብኝ እውነት ልብስ አሰፍተን ሊሆን ይችላል፣ ተለብሶ አያውቅም። ብዙ እንደዚህ የበዓሉን ድባብ አላውቀውም። በነጋታው እግዚአብሔር ወዶ ፈቅዶ ከበዓሉ በነጋታው የምስጋና ፕሮግራም አለን ሁልጊዜና የዛን ቀን ነው እኛ በዓላችንን የምናከብረው ማለት ነው። ስለዚህ ብዙ ጊዜ በዓልን የማስታውሰው እውነት ለመናገር በሰንበት ትምህርት ቤት የኪነ ጥበብ አገልግሎት ላይ ነው የማሳልፈው። አሁንም አዲስ አበባ ከመጣሁ በኋላ ግን ያው በዓልን ቤተሰብ ጋር ነው እየሄድኩ የማሳልፈው። ቢሆንም ግን ያው ሰንበት ትምህርት ቤት ባለው ፕሮግራም እሳተፋለሁ። አሁን ግን ያው ነጭ ካለኝ ነጩን ለብሼ፣ ሱፍ ካለኝ ሱፉን ለብሼ እንደ አቅሜ እንደ ሁኔታው እያደረግኩ ነው የማከብረው ማለት ነው። በዚሁ አጋጣሚ አንድ ነገር መናገር እፈልጋለሁ። አያቴ ነፍሷን ይማረው። አያቴና አክስቴ የአክስቴ ልጆች ናቸው ቤት የሚኖሩት የነበረው እና ወንድ አልነበረም እኛ ቤት። በልጅነት የማስታውሰው ገና ልጅ እንደነበርኩኝ 7 ዓመቴ ላይ መጾም አለብህ፣ መጾም አለብህ አለች አያቴ። ኧረ 7 ራሱ የሞላኝ አይመስለኝም። ምክንያቷ ደግሞ ምንድን ነበር? ዶሮ እኛ ቤት የሚታረደው ጎረቤት ሰዎች ዶሯቸውን አርደው ቡናቸውን ጠጥተው ሁሉን ነገር ሲጨርሱ ነበር። ወንድ ስለሌለ ማለት ነው ቤት። ይሄ እልህ የያዛት አያቴ እኔ ቶሎ ደርሽላት ዶሮ እንዳርድ ትመኝ ነበር። እና አስታውሳለሁ አንድ ጊዜ የተፈጠረውን። 7 ዓመት የሞላ እንዳልኳችሁ መጾም ጀመርኩ። ከዛ አንተ ነህ ዛሬ ዶሮዬን የምታርደው አለች፣ እልኋን እንድወጣላት ማለት ነው። እና እኔ እፈራለሁ፣ እንዴት ነው የማርደው አልኳት። ግድ የለም አለች። ከዛ አያቴ ሁለት ክንፎቿን የዶሮውን ሁለት ክንፎች ያዘች እና አክስቴ ደግሞ አንገቷን የዶሮዋን አንገት ያዘች፣ እግሯን ያዘች። አክስቴ ሁለት እጆቿን እግርና አንገት በመያዝ አሳለፈች። አያቴ ደግሞ ክንፉን ያዘች። ከዛ ቢላዋ ለእኔ ተሰጠኝና እኔ እጅ ላይ የአያቴ እጅ አረፈ። ምክንያቱም እኔ ነኝ አራጁ፣ ግን የአያቴ እጅ አረፈና አብረን ማለት ነው፣ ግን እጁ የኔ ነው። ስለዚህ እንደዚህ ከርክረን ያው የፍርሃት አለ አይደል? እኔ ጫን ብዬ ያለኝን አቅም በቃ ምናምን እና አንገቷን ብጥስ ነው ያደረኳት። ከዛ በኋላ ይገርማችኋል፣ በጣም በሚገርም ሁኔታ ዶሮ ሳርድ ካልበጠስኩ አልተውም። እና ያ ፍርሃቴ ያ ትዝታዬ የማረሳው የበዓል ገጠመኝ ነው። በጣም ትልቅ ጥያቄ ነው። ትንሽ ከባድ ነበረ። እውነቱን ለመናገር በጣም ከባድ ነበረ። ምክንያቱም እኔ 12ኛ ክፍል ጨርሼ አንዳንድ ስራዎች እየሰራሁ፣ ባለፈው እንደነገርኳችሁ ከአንድም ሁለት ሶስት ስራዎች እየሰራሁ ጥሩ ገንዘብ አገኝ ነበረ። ደብረ ብርሃን ላይ ሱፍ ለባሽ ነበርኩኝ። Style ኤ ራሱ በጣም የሚያስቀው ፀጉሬ ራሱ መላጣ ነበር የምሆነው በየቀኑ። እንግዲህ ፀጉሬ እንደምታዩት ነው፣ ገባ እንኳን ያለ የለውም። ግን በየቀኑ እየተላጨሁ በቃ ሱፍ ለባሽ ነበርኩኝ። ሁሉ ነገር እንዳልኳችሁ ነው። አሁን ደብረ ብርሃን አለ ሆቴል ላይ ገብቼ ብበላ ብጠጣ እንዳልኳችሁ ለብሼ አምሮብሃል እባላለሁ። ግን ውስጤ satisfaction ወይም እርካታ የሚለው ደስታ የሚለው ነገር አልነበረኝም። እሱን ፍለጋ ነው እንግዲህ ይህን ሙያ ተከትዬ ወደዚህ ለመምጣት የወሰንኩት። ወደ አዲስ አበባ ለመውጣት ግን ስወስን እውነቱን ለመናገር ከባድ ነበር። ምክንያቱም ለአያቴ በተለይ በዛ ሰዓት ልኖርላት አጠገቧ ልሆን የሚያስፈልገኝ ጊዜ ነበር። አያቴ አምርራ አልቅሳለች። ዱርዬ የሆንኩ ብዙ ነገሬ የቀየርኩ ሁሉ እስከሚመስላት ድረስ አስባለች። በዛ ሰዓት ግን ህልም ነውና፣ ግን ፍላጎት ነውና፣ ከውስጥ የሚፈነቅል የጸጋ ስጦታ ነውና ባለፈው እንደተነጋገርነው ወደዚህ መምጣት ነበረብኝ። እሱ ውሳኔ በጣም ከባድ ነበር። ወሰንኩኝ እና አዲስ አበባ መጥቼም ያው እንግዲህ ሀ ብዬ ከመማር ነው የጀመርኩት። አላማ ይዤ ነው የመጣሁት። ከሁሉም በፊት ግን እግዚአብሔርን አስቀድሜ አንተ ካልቀደምክ እኔ አልወጣም፣ እኔ ማንም የለኝም የሚለውን ሀሳብ በደንብ አስምሬበት ከአምላኬ ጋር ተነጋግሬ ነበር እና በእውነት እግዚአብሔር ከቀደመ ሁሉ ይስተካከላል። ምናልባት በተለያየ ሃይማኖት የተለያየ ሃይማኖት ተከታዮችን ብትሆኑ የእምነታችሁን ነገር ጠንከር አድርጋችሁ ከያዛችሁ ፈጣሪ ቸር ነው፣ ደግ ነው፣ የተሻለውን መልካሙን ነገር ሁሉ ያደርጋል። በእውነት እኔ እግዚአብሔርን ዛሬ ለመድረሴ ከሱ በላይ የማመሰግነው ማንም የለም እና ሀ ብዬ መማር ነው የጀመርኩት። ሰርተፍኬት ለመማር አቢሲኒያ የስነ ጥበብ ተቋም ውስጥ ነው የገባሁት። ከዛ በኋላ የክብር ዶክተር ተስፋዬ አበበ ፋዘር ቤትም እማር ነበር። እግዚአብሔር ረዳኝና ደግሞ እንጦጦ ቴክኒክና ሙያ ዲፕሎማዬን ለመማር እድል አገኘሁ። ከዛ በኋላ ከዲፕሎማ ደግሞ ዲግሪን መማር 6 ኪሎ ዩኒቨርሲቲ እድሉን አገኘሁ ማለት ነው። እና መማርን ያስቀደምኩት በጣም ደስ የሚለኝ እንዳልኳችሁ ያ ሁሉ አልፎ ዛሬ እግዚአብሔር በረዳኝ መጠን እኔ ደግሞ አስተማሪ ሆኜ እዛ ሰርተፍኬት ተማርኩበት ትምህርት ቤት ውስጥ እያስተማርኩኝ 9 ዓመታትን አሳልፌያለሁ። አሁንም እያስተማርኩ ነው እና ለመውጣት የወሰንኩበት ቅጽበት ትክክለኛ ሰዓት ነበረ፣ ቆንጆ ጊዜ ነበረ የሚለውን ነገር አስበዋለሁ። ግን እዚህ ጋር አንድ መሰረታዊ ጉዳይ ማስመር የምፈልገው ነገር ስራ ትቼ ነው፣ ልብ በሉ፣ ቤተሰብ ትቼ ነው የምመጣውና አንድ ነገር ለራሴ እፈልግ ነበር። እንደመጣሁ ስራውን ማግኘት ወዲያው መተወን እንደማልችል አውቀዋለሁ። ስለዚህ ምንድን ነው የወሰንኩት? መስራት ካልቻልኩ መማር የግድ ነው የሚለውን ነገር ወስኜ ነበር የመጣሁት። ብዙ ልጆች ከክፍለ ሀገር ይመጣሉ። በተለያየ አጋጣሚ ያወሩኛል፣ አገኛችኋለሁ። ስትመጡ አለምንም ፕላን አለምንም ፕሮግራም ከመጣችሁ ትንሽ ትቸገራላችሁ። አዲስ አበባ መኖሪያው ይከብዳል፣ ትራንስፖርቱ ከባድ ነው። ሌሎቹ ነገሮች እንኳን ምናልባት ቀላል ሊሆኑ ይችላሉ። ስለዚህ ከመምጣታችን በፊት አስበን አቅደን መምጣት፣ እንዳልኳችሁ ደግሞ ፈጣሪን አስቀድሞ እግዚአብሔርን አክብሮ አንተ መንገዴን ምራ ብሎ መምጣት ነገሮችን ቀላል ያደርጋቸዋል ብዬ አስባለሁ። ለፈተናዎች መወጣጫ ብዙ ሰዎችን አዘጋጅቶልኛል፣ ብዙ ቤተሰብ አዘጋጅቶልኛል። እነሱ ባይኖሩ ዛሬ እዚህ ቦታ አልደርስም ነበር። ስለዚህ የሁሉ ባለቤት እግዚአብሔር የተመሰገነ ይሁን ማለት እፈልጋለሁ። አዲስ አበባ ውስጥ እንግዲህ ከመጣሁ በኋላ እንዳልኳችሁ እግዚአብሔር ቀድሟል፣ ምንም ጥርጥር የለውም። ነገሮቼ መልካም ነው የሆኑት፣ ግን መፈተኑ አለ፣ ትንሽ መራቡ፣ ትንሽ መጠማቱ አለ። ይሄ እኮ በጣም ቆንጆ ነገር ነው፣ ይበልጥ የሚያጠነክር ነገር ነው። ለምወደው ነገር ስለነበረ እውነት እያጠነከረኝ የሄደ ነው። ትልቁ ጉዳይ ግን አላማዬን ሳልስት እኔ መቆሜን አመሰግነዋለሁ። ምክንያቱም አላማዬን ሳልስት ማለት ለምሳሌ አንድ ትንሽ ቦታ ላይ ፊልም ላይ ሊሆን ይችላል፣ አለፍ ነው የምትለው ተብዬ ስሰራ፣ እሺ ብዬ ስሰራ 500 ብር ሊሰጠኝ ይችላል። ያ 500 ብር ለብዙ ሰዎች በጣም ትንሽ ገንዘብ ሊሆን ይችላል። የምር እኔ ግን ለሳምንት፣ ለ2 ሳምንት ከዛም በላይ ሁሉ እጠቀምበታለሁ። ምክንያቱም በባስ ነው የምመላለሰው፣ ትራንስፖርት የማደርገው። ከዛ በኋላ ትምህርት ቤት ሄጄ ትምህርት ቤቶችን በሙሉ በጣም ደስተኛነቴ አሁን ትምህርት ቤት ብዙ ተማሪዎች እንደው በዚህ አጋጣሚ ብዙ ተማሪዎች አስተያየትም እየሰጣችሁ ስላለ ለእናንተም ይጠቅማችኋል ብዬ የምለው ትምህርት ቤቶቹን እማርባቸው ነበር። ምን ማለት መሰላችሁ? ለምሳሌ አቢሲኒያ የስነ ጥበብ ተቋም ውስጥ ጠዋት ገብቼ 8 ሰዓት ነው class ኡ። እኔ ግን 3 ሰዓት 2 ሰዓት ላይ ምናምን እገባለሁ። ገብቼ ስሰራ ነው ሙሉ ብቻዬን ሳጠና አንዳንድ ነገሮችን ስሞክር እነዛ መሞከሮቼ ናቸው ዛሬ አስተማሪ እንደሆን ዛሬ ያለሁበት ቦታ ላይ እንድቆም ያደረጉኝ። እንጦጦ ቴክኒክና ሙያም እንደዛው እማርበት ነበር። 6 ኪሎ ዩኒቨርሲቲ still ነው አሁን ድረስ እየሄድኩ አንዳንድ ስራዎችን መስራት በምፈልግ ጊዜ እሰራለሁ። ስለዚህ ግቢውን ተቋሙን መማሪያ ማድረግ፣ ምክንያቱም እዛ ብንጮህ እዛ exercise ብናደርግ ምን ይሆናል? ሰዎች አይደነግጡም። ቦታው ራሱ ለዛ የተፈቀደ በመሆኑ ማለት ነው። ስለዚህ እሱን ማሰብ ያስፈልጋል እንጂ እርቦኝ ያውቃል። በእግሬ ሄጄ አውቃለሁ። ለምሳሌ ሁላችሁም ካስታውሳችሁ ወይም እሺ፣ ለምሳሌ ሁላችሁም ከእንጦጦ ቴክኒክና ሙያ ተነስቼ ደንበል ድረስ ብዙ ጊዜ በእግሬ ተመላልሻለሁ። እንግዲህ ሁላችሁም የምታውቁት ነው፣ ሩቅ ነው።
ይሄ walk አይባልም፣ work ነው የሚሆነው አይደል? በእግሬ ከእንጦጦ ቴክኒክና ሙያ ተነስቼ ደንበል ድረስ እስከ መድረስ ድረስ ሲሄድ በጥሩ ነገር ነበር የምተረጉመው። ወይኔ ደከመኝ እኮ ትራንስፖርት ስለሌለኝ ነው ሲያሳዝን በሚል አይነት ስሜት አልነበረም የምተረጉመው። እኔ በመልካም የምተረጉመው ነበር። ምን ብዬ ለምሳሌ ሸራተን ጋር ቆም ብዬ ሸራተንን ስመለከት መብራቱ፣ ድባቡ፣ የማታ ተማሪ ነበርኩና ማታ ላይ ነው እንግዲህ በደንብ ሳይ እኔ እኮ በእግሬ በመምጣቴ ነው አሁን እንደ ልቤ ቆም ብዬ ማየቴ ብዬ በመልካም ተረጉመው ነበር። እናንተስ ዛሬ የሚያጋጥማችሁን ፈተና እንዴት እያያችሁት ነው? ለብዙዎቻችሁ ትምህርት ስለሚሆን ብዬ ነው። ስለዚህ ዛሬ የሚወጋጉን እንቅፋት የሚሆኑብን ነገሮች ለነገ ማንነታችን የሚያጠነክሩ ናቸውና ጠንከር ብለን መያዝ መቻል አለብን ብዬ አስባለሁ። ሌላው አንድ መናገር የምፈልገው በዚህ ኢንዱስትሪ ላይ ለምሳሌ እኔ ባለሁበት መስመር ላይ ማለት ነው፣ በኪነ ጥበቡ ላይ እኔ ተላላኪነት፣ ብረት መሸከም፣ እቃ መላላክ፣ ድምፅ ቀረጻ አንድ አምስት ፊልሞች አሉ ዳምጦ ታሪኩ የሚሉ ድምፅ ላይ እና boom operator ነበርኩ። እነዚህን ሰርቼ ነው ዛሬ ላይ ለመድረስ የሞከርኩት። እንደውም ሌላ ሚዲያ ላይ ተናግሬው አውቃለሁ፣ ግን ዛሬ ለቤተሰቦች የመናገር የምፈልገው አንድ ፊልም ላይ እኔ best boy የሚባለው ተላላኪ በቃ ጎበዝ፣ ይሄ መልእክተኛ የሚያስፈልጋቸውን actor ኦቹ የሚያስፈልጋቸውን ዳይሬክተሩ የሚፈልገውን ማቀበል ማቅረብ፣ ካሜራማኑ የሚፈልገውን ነገር መስራት ያለበትን ስራ እየሰራሁ ባለሁበት ጊዜ ልዩነት የሚል ፊልም ላይ እኔ እንደዛ ነበር የምሰራው። ተላላኪ ነበርኩ፣ መልእክተኛ ነበርኩ፣ ደስተኛ ነበርኩ። 9 ሰዓት 10 ሰዓት ድረስ ሳልበላ ብረት ስሸከም ምናምን ምናምን፣ በዛ ሰዓት እዛ production ላይ የነበረው dolly የሚባለው ብረቱ በጣም ከባድ ነበር። በጣም እንደዛ ሁሉ እየሰራው ነበር። ግን በጣም ደስ የሚል ታሪክ እዛ ጋር አሳልፌያለሁ። በጣም የምወዳት ማከብራት አርቲስት ተዋናይት ሀና ዮሐንስ እዛ ፊልም ላይ ትሳተፋለች እና ምናልባት አላቅም ከ2 ከ3 ዓመታት ምናምን በኋላ ደግሞ እኔ ዘመን ላይ የእሷ ፍቅረኛ ሆኜ cast ተደረግኩ ማለት ነው። ልብ በሉ፣ መልእክተኛ ተላላኪ የነበረው ሰው አብሮ መስራት የሚችልበት ነገር ላይ ተፈጠረ ማለት ነው። ይሄ እንደ አንድ ስኬት እቆጥረዋለሁ። ስለዚህ የታገሰ፣ ከስር የጀመረ፣ ነገሮችን ሁሉ አክብሮ የጀመረ የሚፈልገው ቦታና ደረጃ ላይ መድረስ እንደሚችል እኔ ምስክሩ ነኝ ማለት እፈልጋለሁ። ስኬት የሰው ልጆች ፍላጎት ብዙ ነው፣ መቼም አያልቅም። ፍላጎታችን እንዳያልቅ ሆነን ነው የተፈጠርነው ስንፈጠር። ስለዚህ ስኬት ለእኔ መንገድ ነው፣ መንገድ ነው። ምናልባት አንድ ቦታ ላይ ቆመን ይሄ ቦታ ወደ ፒያሳ ይወስዳል ብንል አዎ ይወስዳል ሊሉን ይችላሉ። ግን በመንገዱ ላይ ስንጓዝ በእርግጠኝነት የተለያዩ ነገሮች ሊያጋጥሙን ይችላሉ። የምንሄድበት ትራንስፖርት ሊበላሽ ይችላል። መንገዱ ተቦርቡሮ ሊሆን ይችላል። መንገዱ ተዘግቶ ሊሆን ይችላል። እብድ ሊያጋጥመን ይችላል። ብዙ ነገር ሊያጋጥመን ይችላል። ግን መንገዱ የት ያደርሳል? ፒያሳ ያደርሳል ብለን ልንል እንችላለን። ምን ማለት ፈልጌ መሰላችሁ? እኔም ዛሬ ስኬታማ ነኝ ብዬ የምለው የምፈልገው ሙያ ላይ፣ የምፈልገው የምወደው ሙያ ላይ መስመሩ ላይ ቆሜያለሁ። ጥጉ ግን መጨረሻው ግን ገና ብዙ ነው። ብዙ መስራት፣ ብዙ ከፍ ማለት ያስፈልገዋል። ስለዚህ ስኬት መንገድ ነው። እዛ መንገድ ላይ መቆም በራሱ ደስ ይላል። ስኬትን ግን ማሰብ ማሰላሰል ያስፈልጋል። ስለዚህ ወደ ተሻለው መንገድ ላይ ለመድረስ ጉዞዬ እንደጀመርኩ ይሰማኛል። ብዙዎቻችሁ ስኬታማ እንድትሆኑ በዚሁ አጋጣሚ ምኞቴ ነው። እንግዲህ በመጨረሻ ምስጋና ነው ያለኝ። ነገሮቼን እንግዲህ ከእንግዶቼ ጋር በሚቀጥሉ ጊዜያቶች ሳቀርብ አንዳንድ ነገሮች መጠየቅ የምትፈልጉን ነገር ካለ ከስር ልትጽፉልኝ ትችላላችሁ። በሚቀጥለው እናየዋለን ሁሉንም ነገር ማለት ነው። የተለያዩ እንግዶችን የተለያዩ ሰዎችን እንጋብዛለን በዚህ መስመራችን ላይ። ስለዚህ ቤተሰቦቼ በዚህ ትከታተሉኛላችሁ፣ ምንም ጥርጥር የለውም። ግን አንድ ነገር ብቻ ማለት እፈልጋለሁ፣ እሱም ምስጋና ነው። የመጀመሪያው ሁሉን ላደረገና ለፈጠረ ለአምላኬ ለእግዚአብሔር፣ ለእናቴ ለቅድስት ድንግል ማርያም ምስጋና ማቅረብ እፈልጋለሁ። ከዛ በመቀጠል ግን ቤተሰቦቼ የምር እዚህ ቆሜ ዛሬ ላይ እንዲህ እንዳወራ ያደረጉኝ አጎቴ ወርቁ በየነ ከሚስቱ መስተዋት ተረፈ ጋር በእውነት ችለውኛል። ከነ ቤተሰቦቻቸው ምስጋና ማቅረብ እፈልጋለሁ። አቶ ዋካ የርሳው ከወይዘሮ ኢየሩሳሌም ላቀው ጋራ አክስቴ በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ወይዘሮ ገነት ከበደ የአቢሲኒያ ተቋም ባለቤት እግዚአብሔር ያክብርልኝ። ዶክተር አርቲስት አንዱዓለም አባተ ያጸደ ልጅ። ግን እነዚህ አሁን በስም ጠራኋቸው እንጂ አብረውኝ የተማሩ፣ አብረውኝ የሰሩ ሁሉም ዛሬ ላይ ለመድረስ ብዙ ሰዎች እኔ ጋር አስተዋጽኦ አላቸው። ሁላችሁንም ከልብ አመሰግናችኋለሁ። ተማሪዎቼ አሁን አይዞህ በርታ የምትሉኝ፣ ዩቲዩቤን እየተከታተላችሁ ያላችሁ፣ እንደግፋለን፣ ምንድን ነው በርታ ዳምጥሻ እያላችሁ በተለያየ ቦታ ላይ ያላችሁ ሁላችሁንም አመሰግናችኋለሁ። ቅንነት ለራስ ነው። በጎነት፣ መልካምነት መልሶ ይከፍላል። ስለዚህ ቤተሰቦች ይህንን የዩቲዩብ channel subscribe፣ like፣ share በማድረግ ከኛ ጋር እንድትሆኑ፣ ከኛ ጋር እንድትቆዩ ጠይቃለሁ ማለት ነው። 2017 ዓመተ ምህረት የደስታ፣ የሰላም፣ የስኬት፣ የመልካምነት፣ የመተሳሰብ እንዲሆንልን፣ ለሀገራችን ኢትዮጵያ ጽኑ ሰላም እንዲሰጥልን እመኛለሁ። እጅግ በጣም አመሰግናለሁ። ክብረት ይስጥልኝ።